ሰላም ሰላም፣ ጤና ይስጥልኝ ውድ ውድ የቻናሌ YouTube ቻናሌ ተከታታዮች፣ ዛሬም እንደተለመደው ለእናንተ አጠር ያለችዋን ደስ የምትለውን አዝናኝና አስተማሪ ቪዲዮ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው share፣ like፣ subscribe ማድረግ ብቻ ነው ማለት ነው። ታዲያ በዛሬው ዕለት ለየት ያለ ቪዲዮ ላይ ደግሞ ውድ ተመልካቾቼ ስለ አንድ ታሪክ አጫውታችኋለሁ። ብዙ ጊዜ ሀሳቦች ለሰው የሚፈልቁት በዙሪያቸው ከሞላ ከህይወታቸው ጎዳና፣ ካሳለፉት የኑሮ ታሪክ፣ ከቤተሰቦቻቸው፣ ከዘመዶቻቸው ነው። የዛሬው ቪዲዮዬ የሰዎችን የ psychological አስተሳሰብ ምናልባት በምድር ላይ ከሰው ዘር የተለየ ፍጥረት ቢኖራቸው ምን አይነት ሊሆኑ ይችላሉ ብዬ ራሴን ጠየቅኩት። ይሄ ማለት ሌሎች አራዊቶች፣ እንስሳቶች የሰውን የአስተሳሰብ ደረጃ ቢኖራቸው እንዴት ሊያስቡ ይችላል ብዬ አሰብኩኝ ማለት ነው። የሚገርማችሁ እሱ ሳይሆን በጣም ያስገረመኝ የደረስኩበት ድምዳሜ ነው። እንግዲህ ሁኔታው በአንድ metamorphosis ወይም ደግሞ ዝግመተ ለውጥ ላይ ያለ አንድ ከሰው ዘር ሻል ያለ ፍጥረት ይፈጠራል። ታዲያ የዚህ ፍጡር ችሎታ በጸብ ብቻ ነው። እናም ኃይል ፍጹም ነው ብሎ ነው የሚያምነው። ይሄ ማለት ሁሉም ነገር ለማሳመን ከኃይል በላይ የሚበልጥ ነገር የለም ብሎ ያምናል። ምንም ነገር ማንበርከክ የሚቻለው በኃይል ነው ብሎ ያምናል ማለት ነው። ይህ ማለት violence is the ultimate perfection ወይም ደግሞ ሰዎች በተለያየ ችሎታ ቢኖራቸውም ጥንካሬያቸው ኃይል ካልሆነ ምንም ባዶ ነው ማለት ነው። እውነታው ግን ሰዎች በፈጠራ የተለያዩ ችሎታ ባለቤት ናቸው። ለምሳሌ በስፖርት፣ በተለያዩ ስነ ጽሁፍ፣ በሩጫ፣ በስነ ተዋልዶ ወዘተ በተለያዩ ነገሮች ላይ ሰዎች ፍጹም ሊሆኑ ይችላሉ። ታዲያ ይህ ፍጡር ራሱን እንደ አምላክ አድርጎ ነበር የሚያየው። ባጋጠሙት ሰዎች ጋር intelligence ወይም ደግሞ የራሱን የአስተሳሰብ ብቃት ማወዳደር ይፈልጋል። ታዲያ ከዕለታት አንድ ቀን የ chess master ወደ ቤተ መንግስቱ ወይም ደግሞ እሱ ወደሚኖርበት ቦታ ይመጡና ፍልሚያውን ጀመረ። የዚህ ፍጥረት የመማር ችሎታ አስደናቂ ቢሆንም ማሸነፍ ግን በፍጹም አልቻለም። በዛን ጊዜ የደመደበው ሐሳብ ፍጹማዊነት ብዙ መገለጫዎች አሉት፣ ማለትም perfection can manifest in many different ways ብሎ ያስባል። ቀስ በቀስም የዚህ ፍጡር ወይም ደግሞ ራሱን እንደ perfect ፍጹም አድርጎ የሚቆጥረው ፍጥረት እየተለወጠ እየተለወጠ ይመጣል። ሳያውቀው ከሰው ዘር ከሆነችው ያቺ የ chess master ፍቅር ይዟል። አስቡት እንግዲህ ይሄ የተለያየ የእንስሳ ዘሮች ማለትም ሰውና እንስሳ ፍቅር ሲወድቁ ማለት ነው። ይህ ብዙም ሳይቆዩ ይች perfect chess player የተባለችው ለበሽታና ለኃይል እጅ ስትሰጥ ያይና ምናልባት ከዚህ በፊት በኃይልና በግፍ ያጠፏቸው የሰው ዘር ነፍሳት በሆነ የብቃት ዘርፍ ለምሳሌ በ critical thinking ወይ በስፖርት ወይ በፈጠራ ችሎታ ይበልጡኝ ይሆናል ብሎ ድምዳሜ ላይ ደረሰ ማለት ነው። ምን ልላችሁ ፈልጌ ነው፣ brute force ወይም ደግሞ ጥንካሬ ultimate ቢሆንም እውነታው ግን እድሜና እርጅናም የሚባል ነገር አለና እንረጋጋ ለማለት ነው። ይህን ይመስላል family የዛሬው ቪዲዮ። ለቀጣይ እንዲደርሳችሁ ደግሞ like፣ subscribe፣ comment፣ share ማድረግ እንዳይረሳ ቤተሰብ። እስከ ቀጣይ ቪዲዮ ድረስ ሰላም ሁኑልኝ።